ውድ የቻናላችን ተከታታዮች፣ ይህ ሃትሪክ ስፖርት ቲቪ ነው። Subscribe፣ like እና share በማድረግ ቤተሰባችን የሆኑ ዘንድ በአክብሮት እንጋብዛለን። ምስጋናው ታደሰ ነኝ። አብራችሁን ቆዩ። በሃንጋሪ መዲና በቡዳፔስት በመካሄድ ለሚገኘው 19ኛው የዓለም አትሌቲክስ ሻምፒዮና ዛሬ የሁለተኛ ቀን መርሃ ግብሩን በድምቀት ቀጥሏል። በመጀመሪያው ቀን የማጣሪያ ውድድራቸውን በድል የጀመሩት አትሌቶቻችን ምሽት ላይ ደግሞ በሴቶች 10,000 ሜትር በጉዳፍ ጸጋይ፣ በለተሰንበት ግደይና በእጅጋየሁ ታዬ ወርቅ፣ ብርና ነሐስ ሜዳሊያውን ጠራርገው በመውሰድ ኮርተው አኩርተውናል። ቀን ላይ በተደረገው የ3000 ሜትር መሰናክል የርቀቱ የዓለም ሪከርድ ባለቤት ለሜቻ ግርማና ጌትነት ዋለ ከየምድባቸው አንደኛ ሆነው ለፍጻሜ ሲያልፉ፣ አብርሃም ስሜ የዙሩ የመጨረሻ መሰናክል አደናቅፎት በመውደቁ ሳይሳካለት ቀርቷል። ከምድብ ሁለት ደግሞ የለሜቻ ግርማ ጠንካራ ተፎካካሪ ይሆናል በሚል የቅድሚያ ግምት ያገኘው ሞሮካዊ ሱፊያን ኤልባካሊ ቀዳሚ ሆኖ ጨርሷል። እነዚህ አትሌቶች ማክሰኞ ከምሽቱ 4 ሰዓት ከ42 ደቂቃ ሲል ለወርቅ፣ ብርና ነሐስ ሜዳሊያዎች ጠንካራ ፉክክር የሚያደርጉ ይሆናል። ድል ለአትሌቶቻችን። ማጣሪያውን ቀለል አድርጎ በቀዳሚነት ያሸነፈው ጀግናው አትሌት ለሜቻ ግርማ ከውድድሩ በኋላ በስፍራው ለሚገኘው ባልደረባችን የሃትሪክ ስፖርት ቲቪ executive managing editor ጋዜጠኛ ይስሐቅ በላይ በሰጠው አስተያየት የፍጻሜው ጨዋታም ከዚህ የተለየ እንደማይሆን ተናግሯል። በሴቶች 1500 ሜትር ተሳታፊ የሆኑት ሶስቱም አትሌቶቻችን ድርቤ ወልተጂ፣ ብርቄ አየሎምና ሂሩት መሸሻ ከየምድቦቻቸው በቀላሉ ማለፍ ችለዋል። ዛሬ አመሻሽ ላይ የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ይከናወናል። ምሽት 12 ሰዓት ከ05 ደቂቃ ሲል በሚጀምረው የሴቶቹ የ1500 ሜትር የግማሽ ፍጻሜ በርቀቱ 3 ደቂቃ ከ54 ሰከንድ ከ93 ማይክሮ ሰከንድ የግል ምርጥ ሰዓት ያላትና በአሁኑ ወቅት በዓለማችን ስድስተኛ ደረጃ ላይ የተቀመጠችው ብርቄ አየሎምና 3 ደቂቃ ከ54 ሰከንድ ከ87 ማይክሮ ሰከንድ የግል ምርጥ ሰዓት ያላትና በዓለማችን ሰባተኛ ደረጃ ላይ የተቀመጠችው ሂሩት መሸሻ በምድብ አንድ ውድድራቸውን ያደርጋሉ። በርቀቱ 3 ደቂቃ ከ55 ሰከንድ ከ08 ማይክሮ ሰከንድ የግል ምርጥ ሰዓት ያላትና የዓለማችን ፈጣን ሰዓት ባለቤት የሆነችው ድርቤ ወልተጂ ደግሞ በምድብ ሁለት ተደልድላለች። በሁለቱም ምድብ የዓለም ቁጥር አንዷ ኬንያዊቷ ፌዝ ኪፕዬጎ፣ ቁጥር ሶስቷ አየርላንዳዊቷ ሲያራ ማጊያን፣ አራተኛ ደረጃ ላይ የተቀመጠችው የግሬት ብሪታንያዋ ላውራ ሙይርንና ትናንትና ማጣሪያውን ከምድቧ በቀዳሚነት ያለፈችውና በምሽቱ የ10,000 ሜትር ፍጻሜ ሳይሳካላት የቀረችው ትውልደ ኢትዮጵያዊቷ ሆላንዳዊቷ ሲፈን ሐሰንን የመሳሰሉ ጠንካራ አትሌቶች የሚገኙበት ሲሆን፣ ከእያንዳንዱ ምድብ ከ1 እስከ 6 የሚወጡት አትሌቶች ማክሰኞ ከምሽቱ 4 ሰዓት ተኩል ለሚደረገው የፍጻሜ ፍልሚያ ማለፋቸውን የሚያረጋግጡ ይሆናል። መልካም ዕድል ለአትሌቶቻችን። ውድ ቤተሰቦቻችን፣ ትኩስና ወቅታዊ ስፖርታዊ መረጃዎች እንዲደርሷችሁ ሃትሪክ ስፖርት ቲቪ ቻናላችንን subscribe፣ like እና share ማድረግ እንዳይዘነጉ። እናመሰግናለን።